አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ያለሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እና እንዴት ናችሁልኝ? ኧረ እባካችሁን እንደው በመግቢያም በመውጫም እየለመንኳችሁ ነው፣ ግን እናንተ አሰሙም ማለት ነው። Subscribe አድርጉ። ኧረ በአላህ እንደዚህ እየተለመናችሁ ገብታችሁ የምታዩ like አታረጉኝ፣ subscribe አታረጉኝ። እኔ አሁንም ቢሆን አርጉኝ ተማለት ወደኋላ አልልም። እና እንዴት ናችሁልኝ? ደህና ናችሁ ወይ? ረመዷንም እንግዲህ እየቀረበ ነው። በሰላም እንቀበለው። ያው ሀገር ገብተን ቤተሰብ ጋር እንጾማለን ብለን ነበር። ብዙዎቻችን ታይሳካ ቀረ። ምንም ማድረግ አይቻልም። እንደው ውስጣችንን ቢሰበር እንግዲህ ብቻ በሰላም በህይወት ተደረስን አልሐምዱሊላህ። ቤተሰቦቻችንንም አላህ ሰላም ያድርግልን። እኛም ሰላም ሆነን ቀጣይ ደግሞ ተነሱ ጋር አላህ ያድርገን ማለት ነው። ያው እኛ በኮንትራት በጠለብ የገባነውን በአሁኑ ሰዓት የኢትዮጵያ የሪያድ ኤምባሲ በተለይ አይሰራም። ጅዳ ላይ እየተሰራ ነው አሉ። እንግዲህ ሪያድ ላይ ደግሞ ለምን እንዳቆሙት አይታወቅም። አሻራ አይሰጡም ማለት ነው። ምንም ማድረግ አይቻልም። በባህር የመጡትን ብቻ ነው የሚሸኙት። እኛ በኮንትራት የገባነውን በአሁኑ ሰዓት አይሰሩም። ያው ምንም ማድረግ አይቻልም። አላህ ቶሎ ብሎ ይክፈትልን። ቤተሰቦቻችን ለስንት አመት ተለያይተን እንመጣለን እንመጣለን እያልን እመጣለሁ እመጣለሁ እያልኳቸው ረመዷን ላይ እገባለሁ ብዬ እነሱንም ቀልብ አስከጅሌ ለራሴም ቀልቤ ቆሞ ያው ታይሳካል የቀረ ማለት ነው። ምንም ማድረግ አይቻልም። አላህ በአጭር ጊዜ ውስጥ ልባቸውን አራርቶ እንዲከፍቱልን ሁላችሁም በዱአችሁ እሰቡኝ እላለሁ። አገር መግባት የሚፈልግ ሁሉም አገሩ ገብቶ ከቤተሰቡ ጋር ይተያይ ኢንሻአላህ። እና እንኳን መጣልን ረመዷን በሰላም ተቀብለን በሰላም እንሸኘው ተደጋጎች ባሪያዎቹ ያድርገን ማለት ነው። አላህ ሱብሃነሁ ወተዓላ ጾማችንን ሶላታችንንም ተክፉ ነገር ጠብቆ አላህ ይቀበለን እላችኋለሁ። ካሁን በኋላ ፍትፈታ አይቻልም። እንግዲህ እንኳን ፍትፈታ ወደ ዩቱብ የምመጣ አይመስለኝም ረመዷን ላይ። እና ዛሬ ደግሞ ያው ሚዲያ ላይ ዞር ዞር ስለ ያገኘሁትን ነው ይዤላችሁ የመጣሁት። ጀማል ማለት ነው። ጀማል ሁሴን ሚስቱ አሁን ለታ ሚስቱ ፊት አዋረደችው ማለት ነው። ያው ወንዶች አይታመኑም በማለት የሆነች ጓደኛዋን ጠርታ፣ ልጅቷ YouTuber ናት መሰል አላውቃትም። በነገራችን ላይ እነሱ ቤት ነው ያየኋት አሁን ለታ። እና ልጅቷ ጋር መጀመሪያ ተመካከሩ። ያው ምግብ ሳቀርብለት አንቺ አስጣጥቢው እንደውም አጉርሽው ምናምን አለቻት። እሺ ብላ ፈቃደኛ ሆነች። ልጅቷም እንዴት ፈቃደኛ እንደሆነ እኔ ለራሴ ፈቃደኛ አልሆንም፣ በእንደዛ ያለ prank አልሰራም። እና ወንዶች ይሳሳታሉ እንያቸው በሚል እንዳለችውም ምግብ ሲቀርብላቸው እና ምግብ ስታቀርብለት እንደተባለው እንግዲህ መጥቷል አለችው። መጣ። ከዛ ቁጭ ብለው ልጅቷ አስታጠበች። ያው መጀመሪያ ላይ ተጠራጥሮ ነበር፣ ይፈቀዳል ምናምን እያለ ሲጠይቅ አብሽር ምናምን ስትለው ሚስቱ ከዛ ምግብ እየበሉ እያለ ምን አደረገች እንግዲህ አይቶ ታሽቀዳድማ ጎረሰች። ሚስቲቱ በቃ ግልብጥ አለች። ያው prank ልናደርግ ነው ብለዋል። እንደው መጉረሱ ግን እሷ አላስገደዳትም። እውነቱን ለመናገር ራሷ ናት። ለምን ተቀበልክ? እሷ ስታጎርሰው ደግሞ አጎረሰ። ያው ወይ ዝም ባለ ይሻል ነበር። እሷ ስታጎርሰው ደግሞ እሱም ለልጅቷ ሲያጎርስ በቃ እንትን አለችው ማለት ነው። እዚህ ጋ ያው ወንዶች ይታለላሉ። ገባችሁ? እሷም አሁን ያለችው ምንድን ነው ሀዋ ሚስቱ ወንዶች በምንም ተአምር ይሁን ሴቶች ያታሏቸዋል። ሚስታቸው ፊት ሆነ ከሚስታቸው ተተለዩማ ያው ተለዩ ነው። አላህ ያለለት ብቻ ሳልሆነ ሴቶች ወንዶች እንደሚያሳስቱ በሱ አይቻለሁ ማለት ነው። ምክንያቱም ሚስቱ ፊት እንግዲህ ብታጎርሰው እሺ ምን ማለቷ ነው ብሎ ዝም ብሎ ቢያልፍ ባይጎርስ አሪፍ ነበር። እሱ ግን ስታጎርሰው እሱ ሚስቱ ፊት ለሚስቱ እንትን ሳይል እሱም አጎረሳት ማለት ነው። ይሄ የሚያሳየው ምንድን ነው? ወንዶች ያው አላህ ያዘናላቸው ብቻ ሲቀሩ ወንዶች በጣም ሰብር እንደሚያንሳቸው ነው ማለት ነው። እና ያው በኋላ prank ለምን አረክ ለምን አጎረስካት ምናምን ስትል እሷ አጎረሰችኝ አጎረስኩ ምን ማለት ነው ቅናት ነው ምናምን እያለ ሲባባሉ ምናምን መጨረሻ ላይ ውሃም ደፋችበት። ውሃ ስደፋበት ደግሞ እሱ ያው እንትን ሊመታት፣ ያው እንግዲህ መቼም ሁሌ የእሱ ነገር ያው እኔ እንዲህ ያለ prank ቢቀርባቸው እኔ ለባለትዳር ምን እንደሚያስተምር አላውቅም። ባለፈ በልጅቷ በህፃኗ ልጅ ሲወቅሱን ነበረ። ለምን እሷ ፊት እናይቱን እማታለሁ እያለ ለምን እየተጣሉ ለምን እየተሰዳደቡ ለህፃኗ ያስተምራሉ እያሉ ትክክል ነው። እነሱ ያው ገንዘብ ስለሚያገኙበት እኛም ሀ ብለን ስለምናያቸው ያው ሰውም እንዲህ ያለ ነገር ታልሰሩ አያይላቸው ምን ያድርጉ? እና ህፃኗ ልጅ እንደ ትልቅ ሰው ነው አሁን ምርዝ አድርጋ የምታወራው። Side እያስያዙ አንዴ ተናቷ አንዴ ታባቷ፣ አብዛኛውን ታባትየው ነው የምትሆነው። ብትር አምጪልኝ እንኳ ሲላት የሄዳ ታመጣና ትሰጠዋለች። እና በዛ ለምን እንዲህ አደረክ አሉት። ያው እሱም ደግሞ ልጅቷ prank መሆኑን ታውቃለች አለች። እሷም እሱም እንዴት ነው የምታውቀው ልጅቷ? ልጅ እኮ በቅንጭላቷ የምታስበው ልጅ prank ን ያውቃል እንዴ? 7 አመት 10 አመት ያልሞላ፣ 7 አመትም የሚሞላት አይመስለኝም። ምናልባት 6 5 ቢሆናል ነው። ኧረ 5 አመት ነው የሚሆናት፣ ከዛ በላይ ይሆናል። እና ችሊ እንዴት ነው prank እንዴት ነው የምታውቀው? እኔ በጣም ምን አይነት አስተሳሰብ ነው ደግሞ አለማፈራቸው። Prank መሆኑን ታውቃለች። አሁንም ታቅፈዋት መጡ። እንደዛ ሲሏቸው አሁን ለታ በሌላ ቪዲዮ ማለት ነው ታቅፈዋት መጥተው prank መሆኑን ልጃችን ታውቃለች። እኔ በጣም የገረመኝ እንደዛ ሲሉና አሁን ደግሞ ሚስቲቱን ሁሌ ማሳቀቅ፣ ሁሌ መማታት፣ ሁሌ መጮህ፣ ሁሌ ብትር ይዞ መሮጥ ያው ሰው የላቸው ምን ያህል እንደዚህ ታላረገ ሌላ ነገር ይዘው ቢመጡ ተመልካች ስለማይኖራቸው እነሱም ቀጥለውበታል። አንዳንድ ተመልካቾችም ደግሞ ቅሬታቸውን እያቀረቡ ነው። እነሱ ግን ያው ወደኋላ አይሉም ተማቅረብ ማለት ነው። ምክንያቱም ተመልካቹ audience ኦቻቸው ይሄን ነው የሚወዱት። ምንም ማድረግ አይቻልም። ዛሬ ያው በተቃራኒ ነገር ታልመጣን ያው እኛም ይኸው መዲያም ቤት ሆነን እኮ የምንሰራውን ቪዲዮ ማንም ሰው አይለንም ቢሞቱ ማለት ነው። ገብተው እንኳን የሚያዩት like አያደርጉም። ወላሂ ገብተው የሚያዩት ሰዎች እንኳን like ታያደርጉ ይወጣሉ፣ እጃቸው የሚቆረጥ ይመስል። ለማንኛውም አላህ ኸይር ልቦና ይስጥልን ሁላችንም። አሁንም like subscribe አድርጉኝ። ያው አንድ ቀን ያድጋል፣ አንድ ቀን ይለወጣል ይሄ ቻናል ኢንሻአላህ። በሰላም ሀገሬ ስገባ ጥሩ ጥሩ ነገር እንደምሰራበት ባላህ ተስፋ አለኝ። በሰላም አገር ያስገብቶ ከቤተሰቦቼ ጋር ሲደበልቀኝ ማለት ነው አሪፍ አሪፍ የሆነ ነገር ይዤ እንደምመጣ ተስፋ አለኝ ኢንሻአላህ። ታላህ ተስፋ አልቆርጥም። አሁንም ባለሁበት አይመቸኝም እንደ ልቤ ሆኜ መስራት ታውቃላችሁ። አንዳንድ ቤት አሪፍ ነው፣ ሙርታህ ነው፣ ይመቻል። አንዳንድ ቤት ደግሞ ብዙም አይመችም። እየተሳቀቅኩ ነው። ይህንም ያው ቻናሉ ባዶ እንዳይቀር ሰራ ሰራ ማደርገው እላችኋለሁ። ምንም አይከፈልበትም። ገብታችሁ subscribe like ብታደርጉልኝ አሁንም ባላህ ስም በአክብሮት ጠይቃችኋለሁ። እኔ ባላህ እንኳን አልላችሁም፣ እንደው በዝነታችሁ ዝም ብላችሁ እናንተ subscribe አድርጉልኝ ማለት ነው። እና ጀማል እንደዛ ሆኖ ተዋረደ እላችኋለሁ። እሱ ማድረግ ያለበት ያው ወንድ ልጅ ስለሚፈተን ነው እንጂ እሷ በነገራችን ላይ መጀመሪያ ያጎረሰችው እሷ ናት። እሺ ይቀበል ይጉረስ፣ እሷን ማጉረስ የለበትም ነበር። እና እኛ ወሎዬዎች እንደዚህ ነን፣ ጉርሻ እንወዳለን አለና ሶስት ተጉርሰው አሳልፎ ለዛች አጎረሰ ሚስቱ ፊት። ከዛ በኋላ ያው ሚስቲቱም ተቀየመች፣ ውሃ ምናምን ደፋች። ከዛ ደግሞ ማታለሁ ብሎ ተነሳ። Prank ነው አሉ ትላችኋለሁ። እና ይህን የሚያሳየው ነገር ምንድን ነው? ወንድ ልጅ ያው sensitive ነው። በሴቶች በኩል sensitive ስለሆነ ብዙም prank አያስፈልግም፣ ብዙም ቀልድ አያስፈልግም። ባለትዳር ሴቶች ወንዶቻችሁን ባሎቻችሁን ወደኋላ ቆጠብ አድርጋችሁ ብትይዙ ነው እላችኋለሁ። በቀልድም ሆነ በምርም በእንዲህ ያለ ነገር አይቀለድም። Okay። እና ይሄን ነው ያሳየን አሁን ለታ። ሌላው ነገር ያው እንግዲህ ቤተሰቦቹ ግማሹ ያው ሁለት side ሆነዋል። ግማሹ ይሄንን ከሚስቱ ጋር የሚከራከረው ልጁን ይዞ መጥቶ ለልጅቷ ወሬ የሚያስተምሩትን ምናምን፣ ግማሹ ይሄን ሀ ብሎ ይመለከታል፣ ይወድዳል፣ like ያደርጉታል፣ ተመልካች view ይበዛላቸዋል ማለት ነው። ግማሹ ደግሞ ለምን እንዲህ አድርገህ ልጅህን ታስተምራለህ እያሉ ጎም የሆነውበታል። ግን እሱ አሁንም ቢሆን ከዚህ ላይ እንደማይመለስ ተናግሯል። ልጅቷን እንደውም ይዞ መጥቶ prank መሆኑን ታውቃለች ልጃችን አሉ። እኔ በጣም የገረመኝ ልጃችን prank መሆኑን ታውቃለች ያሉት ነገር በጣም ገርሞኛል። እች ህፃን ላይ እንዴት ነው prank የምታውቀው?
እኔ ለራሴ አሁን በቅርብ ነው prank ምንድን ነው ብዬ ያወቅኩት። Prank የሚለው ቃል ራሱ በአማርኛ አይመስለኝም፣ እንግሊዝኛ ነው መሰል። እና ይመቻቸው። ለማንኛውም ኸይር ነው እላችኋለሁ እና ውድ ቤተሰብ።